አድርገኝ ጌታ፣ ቃልህን አብላኝና ልጅነቴ ያላ
ሰላም ሰላም፣ የጌታ ሰላምና ጸጋ ይብዛላችሁ። በዓለም ዙሪያ ያላችሁ ይህንን መልእክት የሚሰሙ ሁሉ፣ ፓስተር ልዑል ታፈሰ ነኝ ከጽዮን አመላካች ዓለም አቀፍ ቤተክርስቲያን ነው። ዛሬ አንድ አስደናቂ እግዚአብሔርን ቃል ይዤላችሁ መጥቻለሁ። ቃሉን አብረን እንካፈላለን፣ እግዚአብሔር ጸጋውን ባበዛልን መጠን ማለት ነው። ከዛ በፊት ግን አንድ መዝሙር አብረን እንሰማና ከዛ በኋላ ቀጥታ ወደ እግዚአብሔር ቃል እናልፋለን ማለት ነው። መልካም።
ሰው ያረገኝ ለክብሩ ማደሪያ የመረጠኝ እኔ የእርሱ ነኝ፣ የኢየሱስ ነኝ። ማቄን ቀዶ ሕያው ሰው ያረገኝ ለክብሩ ማደሪያ የመረጠኝ እኔ የእርሱ ነኝ፣ የኢየሱስ ነኝ። ሸክሜን ጥያለሁ በእርሱ ላይ ተደላድያለሁ። ይነጋል ሌሊቱ እፎየው ብዬ ወስዶልኝ ጌታዬ። ማቄን ቀዶ ሕያው ሰው ያረገኝ ለክብሩ ማደሪያ የመረጠኝ እኔ የእርሱ ነኝ፣ የኢየሱስ ነኝ። ማቄን ቀዶ ሕያው ሰው ያረገኝ ለክብሩ ማደሪያ የመረጠኝ እኔ የእርሱ ነኝ፣ የኢየሱስ ነኝ። ይመጣል ነገር ብዬ ላልሰጋ ዳንኩኝ በእርሱ ጸጋ። አምኖ መራመድን በእርሱ ችያለሁ፣ እንዴት ታድያለሁ። ማቄን ቀዶ ሕያው ሰው ያረገኝ ለክብሩ ማደሪያ የመረጠኝ እኔ የእርሱ ነኝ፣ የኢየሱስ ነኝ። ማቄን ቀዶ ሕያው ሰው ያረገኝ ለክብሩ ማደሪያ የመረጠኝ እኔ የእርሱ ነኝ፣ የኢየሱስ ነኝ። ማሳዬ ቢራቆት ሰብል ባይኖረው በረከት ቢርቀው መስቀሉ ስር ሄጄ ስሙን ስጠራው ጠግቤ አድራለሁ። ማቄን ቀዶ ሕያው ሰው ያረገኝ ለክብሩ ማደሪያ የመረጠኝ እኔ የእርሱ ነኝ፣ የኢየሱስ ነኝ። ማቄን ቀዶ ሕያው ሰው ያረገኝ ለክብሩ ማደሪያ የመረጠኝ።
ዘላለም እኔ የእርሱ ነኝ፣ በደሙ ለገዛ። ማን ከቶ ሕያው ሰው ያረገኝ፣ ለክብሩ ማደሪያ የመረጠኝ፣ እኔ የእርሱ ነኝ፣ ኢየሱስ ነኝ። ማን ከቶ ሕያው ሰው ያረገኝ፣ ለክብሩ ማደሪያ የመረጠኝ፣ እኔ የእርሱ ነኝ፣ ኢየሱስ ነኝ።
የእግዚአብሔር ስም የአምላካችን የተባረከ ይሁን። እንግዲህ መዝሙሩን በጣም እንደተባረካችሁበት ባለሙሉ ተስፋ ነኝ። የዘማሪ ሸዋዬ ዳምጤ መዝሙር ነው። ረጅም ዓመታት የተባረክንበት መዝሙር ነው እና እግዚአብሔር ዘመኑን ይባርክ ለማለት ወዳለሁኝ። ያው ብዙ ጊዜ እኛ ሰዎች ሲወድቁ፣ ሲስቱ፣ ሲጠፉ ብቻ ነው ጣታችን የምንቀስረው እና ሰዎችን appreciate የማድረግ የማሞጋገስ ብዙም አይታይብንም እና ታላቅ የእግዚአብሔር ሰው ለረጅም ዘመን በእግዚአብሔር ቤት ቆሞ እስካሁን በጸጋ እያገለገለ ያለ መጋቢ ዘማሪ ሸዋዬ ዳምጤ ነውና እግዚአብሔር አምላክ ዘመኑን ይባርኮ ለማለት ወዳለሁ። እሺ፣ ቀጥታ ወደ እግዚአብሔር ቃል ሄዳለሁ። ዛሬ እግዚአብሔርን ቃል እንግዲህ አብረን እናያለን። የእግዚአብሔርን ቃል አነባለሁ። ማነበው የማርቆስ ወንጌል ምዕራፍ 16 ከቁጥር 15 ጀምሮ ነው። እንዲህ ይላል። በጌታ በኢየሱስ ስም አነባለሁ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ይላልና እንግዲህ ይሄንን የተናገረው ራሱ ኢየሱስ ክርስቶስ ባለቤቱ ነው። የተናገረው ለደቀ መዛሙርቶቹ ናቸው። ደቀ መዛሙርቶቹ እንግዲህ ዛሬ በምድር ላይ ያለ ነው እኔና እናንተ ነን። ይሄ ተልእኮ የእኛ ተልእኮ ነው። ክርስቶስ ኢየሱስን እስካመን ድረስ፣ እስከተቀበልን ድረስ፣ ኢየሱስ ክርስቶስ መንገድ ነው፣ እውነት ነው፣ ሕይወት ነው እስካለን ድረስ ይህንን ተልእኮ መፈጸም አለብን ማለት ነው። ኢየሱስ ክርስቶስ እንግዲህ አንዱ ተልእኮ የተናገረው ይሄ ነው ወገኖቼ። የተባለው ወደ ዓለም ሁሉ ነው። ወደ ጥቁሩ ሂዱ፣ ወደ ነጩ ሂዱ፣ ይህንን የመዳን መንገድ ተናገሩ፣ ለሰዎች ይህንን ምስራች እንድናበስር ተነግሮናል ማለት ነው። ተነግሮናል። ስለዚህ እኔ የማምነው ወይም ደግሞ አምኜ የተቀበልኩት የቤተ ክርስቲያን ተልእኮ ሁለት ነው ብዬ አምናለሁ። የቤተ ክርስቲያን ተልእኮ ሁለት ነው ብዬ አምናለሁ። አንዱ አሁን በማርቆስ ወንጌል ላይ ያነበብኩት ነው። ወደ ፍጥረት ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ የተባለው ይሄ አንዱ ተልእኮ ነው። አንዱ የቤተ ክርስቲያን ተልእኮ ነው ወገኖቼ። እንግዲህ ቤተ ክርስቲያን በምድር ላይ ስትኖር ተልእኮ አላት። ቤተ ክርስቲያን ማለት ከትርጉሙ ከተነሳ ኤክሌሲያ ከሚለው ቃል የመጣ ነው። ኤክሌሲያ የሚለው ቃል ይሄ ለአንድ ዓላማ ተሰብስቦ የወጣ ቡድን ወይም ደግሞ ሕዝብ ማለት ነው። ለአንድ ዓላማ፣ ለአንድ ተልእኮ በአንድ ላይ ተሰብስቦ በ team በቡድን የወጣ ቡድን ኤክሌሲያ በመባል ይጠራል ማለት ነው። ኤክሌሲያ በመባል ይጠራል። ስለዚህ ቤተክርስቲያን ኤክሌሲያ ከሚለው ቃል ነው የመጣው ቤተክርስቲያን የሚለው። ቤተክርስቲያን እንግዲህ ጣራና ግድግዳ አይደለም፣ መጋዘኑ አይደለም፣ የቅዱሳን ስብስብ ነው ወይም ደግሞ ህብረቱ ነው። ይሄ ህብረት ደግሞ አንድ ተልእኮ አለው፣ አንድ ዓላማ አለው፣ የተሰበሰበበት ምክንያት አለው። ስለዚህ ምክንያቱ ወይ ደግሞ ዓላማው ወንጌልን ለፍጥረት ሁሉ መስበክ ነው። ስለዚህ ይሄ አንዱ የቤተ ክርስቲያን ተልእኮ ነው ወገኖቼ። በዚህ ዘመን ተልእኳችን ረስተናል፣ ወደኋላ ብለናል። የቤተ ክርስቲያን ተልእኮ መለስ ብለን መመልከት ማየት መቻል አለብን። ተልእኮ ምንድን ነው? ወንጌልን ለፍጥረት ሁሉ መስበክ ነው። የቤተ ክርስቲያን ተልእኮ ፖለቲካ አይደለም።
የቤተ ክርስቲያን ተልእኮ ገንዘብ አይደለም፣ ዘረኝነት አይደለም። የቤተ ክርስቲያን ተልእኮ የመጀመሪያው ወንጌልን ለፍጥረት ሁሉ መስበክ ነው ወገኖቼ ሆይ። ስለዚህ እኛም ባለንበት አካባቢ፣ ባለንበት ቤተ ክርስቲያን፣ ባለንበት ስራ ድርሻ ወንጌል መስበክ ወገኖቼ ስራችን ልናደርግ ይገባል። ጳውሎስ ለልጁ ለመንፈሳዊ ልጁ ለጢሞቴዎስ ይናገራል። ወንጌል ሰባኪነትን ስራህን አድርግ ይለዋል። አዎ ስራችን ማድረግ መቻል አለብን። ሰዎች ያለ ክርስቶስ አይድኑም። ሰዎች ያለ ክርስቶስ እረፍት የላቸውም። ሰዎች ያለ ክርስቶስ አይባረኩም። ሰዎች ያለ ክርስቶስ ከእርግማን ነፃ አይወጡም። ሰዎች ካለ ክርስቶስ መራመድ አይችሉም። ስለዚህ ይሄ ክርስቶስ እኔና እናንተ ጋር አለ። መናገር መቻል አለብን። መስበክ መቻል አለብን። የብስራችን ማብሰር መቻል አለብን። ስለዚህ ማንቀላፋት የለብንም። መሞት የለብንም። ዝም ማለት የለብንም። እውነትን መሸፈን የለብንም። የምንናገረው እኔና እናንተ ነን። ስለዚህ ይሄ የቤተ ክርስቲያን ተልእኮ ነው። የኔና የአንቺ ተልእኮ ነው። የኔና ያንተ ተልእኮ ነው። የኔና የእናንተ ተልእኮ ነው። ተነስተን ወንጌልን በኃይልና በስልጣን መናገር መቻል አለብን ማለት ነው። ቅድም ለመናገር እንደሞከርኩት የቤተ ክርስቲያን ተልእኮ ሁለት ነው። አንዱ ወንጌልን ለፍጥረት ሁሉ መናገር፣ መስበክ፣ ማብሰር ነው ብያለሁ። የቤተ ክርስቲያን ተልእኮ ማለት ነው። ዛሬ እየተናገርኩት ያለሁት እንግዲህ ስለ ቤተ ክርስቲያን ነው። ቤተ ክርስቲያን እንደተናገርኩኝ የቅዱሳን ህብረት ነው። የቅዱሳን ስብስብ ነው። በጌታ ያመኑ የዳኑ born again የሆኑ ሰዎች ህብረት ነው። ይሄ ህብረት ተልእኮ አለው ብያለሁ። ሁለተኛው ተልእኮ በማቴዎስ ወንጌል ምዕራፍ 28 ላይ የምናገኘው ነው። እሱንም በጌታ በኢየሱስ ስም አነባለሁ። ኢየሱስ ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራቸው ደቀ መዛሙርቴ አድርጓቸው፣ ደቀ መዛሙርቴ አድርጓቸው። ሁለተኛው ተልእኮ ወገኖቼ ይሄ ነው። አንደኛው ለሰዎች ወንጌልን ተናግሮ ለሰዎች ወንጌልን መስክሮ ሰዎችን ንስሐ ማስገባት ነው። ሰዎችን ከድቅድቅ ጨለማ ወደሚደነቅ ብርሃን መናጠቅ ነው። ይሄ አንደኛው ተልእኮ ነው። ይሄንን ካደረግን በኋላ ግን ሁለተኛ ተልእኮ አለ። እሱም ምንድነው? ሰዎችን በአብ በወልድ በመንፈስ ቅዱስ ስም እያጠመቅን ደቀ መዝሙር ማድረግ። ደቀ መዛሙርቴ አድርጉ ነው የሚለው። ደቀ መዝሙር ደግሞ ይሄዳል፣ የመዳንም መንገድ ይናገራል። ልክ እንደኛው ማለት ነው። ስለዚህ እኛም አንድ ወቅት ላይ አንድ ደካማ ሰው መጥቶ ወንጌልን መስክሮልን ሊሆን ይችላል፣ ነግሮ ሊሆን ይችላል። ዛሬ ግን ከብዙ እርዳታ በኋላ ተምረን ተጠምቀን ደቀ መዝሙር ሆነን ሌሎችን ደቀ መዝሙር ለማድረግ ተነስተናል፣ እያደረግንም ነው። እነዛ የሚመጡ ወገኖችም ልክ እንደኛው ናቸው ማለት ነው። ስለዚህ የቤተ ክርስቲያን ተልእኮ ሁለት ነው። አንድ ወንጌልን መስበክ፣ ሁለት ደቀ መዝሙር ማድረግ። እነዚህ ናቸው። ነገር ግን በዚህ ዘመን እነዚህ ሁለቱ ተረስቶ issue ያልሆኑ፣ topic ያልሆኑ፣ ርዕስ ያልሆኑ፣ ተልእኮ ያልሆኑ ነገሮች በጣም ገኖ በቤተ ክርስቲያን ውስጥ ይታያል ወይም ደግሞ ይስተዋላል ማለት ነው። ወገኖቼ ወንጌልን ስንሰብክ ተአምራት ይሆናል። ሰው ይፈወሳል፣ ሰው ይባረካል፣ ከእርግማን ነፃ ይወጣል። ወንጌል ባሌለበት ግን ይሄ ሁሉ የለም እንዲህ ብዬ አምናለሁ። ምክንያቱም አንድ ዛፍ ሳይኖር ጥላ ሊኖር አይችልም። ይሄ የሚገኘው በረከት የሚባለው፣ ትንቢት የሚባለው፣ ጠርምሶ መውጣት የሚባለው በወንጌል ውስጥ ነው። ወንጌል ከሰበክን ይሄ ሁሉ አለ። ግን ወንጌልን ወደ ኋላ ብለን እነዚህን ነገሮች እየፈለግን ነው። Somebody ገንዘብን ቢያትም እኔ አይደንቀኝም። ወንጌል ካለ በረከት አለ ብዬ ስለማምን፣ ወንጌል ሳይኖር ትባረካለህ፣ ወንጌል ሳይኖር አንተ ትፈወሳለህ ማለት ለእኔ ሞኝነት ነው። ምክንያቱም ሐዋርያቶች ተልኳቸውን ተቀብሎ በሚሰብኩበት ጊዜ፣ በሚያስተምሩበት ጊዜ ድንቅና ተአምራት ይሆን ነበረ። እኛም ዛሬ ወንጌልን ይዘን ከተነሳን ድንቅና ተአምራት ይሆናል። የሚያደርገው ጌታ ነው፣ እኛ ሳንሆን። ግን ወንጌልን ረስተን ድንቅና ተአምራት ላይ ሆነናል። ወገኖቼ ወንጌል እናንሳ፣ ወንጌል እንስበክ፣ ወንጌል እንናገር፣ ላልደረሳቸው ሰዎች እናድረስ። እባካችሁ እንነሳ፣ ወንጌልን እንናገር። የቤተ ክርስቲያን ተልእኮ ሁለት ነው። አንዱ ወንጌልን መናገር ነው። ሁለተኛው ደቀ መዝሙር ማድረግ ነው። ስሙ ወገኖች፣ ይሄንን ቪዲዮ የምታዩ ሁሉ በሩቅ ያላችሁ በቅርብ ያላችሁ ተነሱ፣ ወንጌልን ተናገሩ፣ ወንጌልን ስበኩ። በቤተ ክርስቲያን ውስጥ ቁጭ ያላችሁ ፓስተሮች፣ ነቢያቶች፣ ሐዋርያቶች፣ ወንጌላውያን፣ መምህራኖች፣ ወንጌል በሁሉም ነው የሚሰበከው። ወንጌል በሁሉም ነው የሚነገረው። በአንድ ሰውና በሁለት ሰው አይደለም። ተነሱ፣ ንቁና ቤተ ክርስቲያንን አንቁ። የመጨረሻው ዘመን ደርሷልና ቀርቧልና። ተልኳችን ወንበር ላይ መቀመጥ አይደለም። ተልኳችን ቤተ ክርስቲያን ውስጥ መስበክ ብቻ አይደለም። ተልኳችን እሁድ ሲደርስ መድረክ ላይ መዝለል ብቻ አይደለም። ክርስቶስ ያለው ሂዱ ነው። እኛ ግን ኑ እያልን ነው። ከማን ነው የተማርነው? ከማን ነው የተቀበልነው? ማን ነው ያስተማረን? ሄደን ሳንሰብክ፣ ሄደን ወንጌልን ሳንናገር፣ የመዳን መንገድን ሳናሳያቸው እንዴት ይመጣሉ? እኛ አልተነሳንም። እባካችሁ ተነሱ፣ ወንጌልን እንናገር፣ ወንጌልን እንመስክር፣ እንመስክር። ወንጌል ከአባቶች አደራ ተቀብለናል። በብዙ ደም፣ በብዙ ዋጋ፣ በብዙ መከራ፣ በብዙ እስራት ወንጌል እኔና እናንተ ጋር ደርሷል። ይህንን ወንጌል አንጣለው፣ ይህንን ወንጌል አናጥፋው፣ ይህንን ወንጌል ለትውልድ እናስተላልፍ። ወገኖቼ ሆይ እባካችሁ ተነስተን ወንጌል እንስራ። በየትኛውም ቤተክርስቲያን ብትሄዱ በዓመት በጀታቸው ላይ ይበጅታሉ። ለኮንፈረንስ በጀት አለ፣ ለስልጠና በጀት አለ፣ ለአገልጋዮች ቀለብ በጀት አለ፣ ለአዳራሽ በጀት አለ። ለእድሳት ሊሆን ይችላል፣ ሌላ ለመስራት ሊሆን ይችላል። ለ sound system በጀት አለ፣ ለ keyboard አለ፣ ለ speaker አለ፣ ለ mic አለ፣ ለጊታር አለ። በአጠቃላይ ለሙዚቃ በጀት አለ። ወገኖች ግን ሄዳችሁ ለወንጌል ስርጭት በጀት ብትሉ አልበጀትንም ነው የሚሉት፣ ረስተናል ነው የሚሉት። አንጋፋ ቤተክርስቲያን 40 ዓመት ያስቆጠረች፣ 50 ዓመት ያስቆጠረች ወንጌል ስርጭትን ረስታለች። ረስተናል። እኛ ቤተክርስቲያኑ 2000 ወንበር ስላለው፣ 1500 ወንበር ስላለው፣ ወንበሩ ስለሞላ ዓለምን የደረስን ሊመስለን ይችላል። ግን አይደለም፣ ግን አይደለም። ኢየሱስ ክርስቶስ እኮ ተናግሯል። መከሩ ብዙ ነው፣ ሰራተኞቹ ግን ጥቂት ናቸው። የመከሩ ባለቤት ሰራተኞቹን እንዲጨምርላችሁ ጠይቁ፣ ለምኑ ተብሏል። መከሩ ብዙ ነው። የያዝነው አዳራሽ ስለሞላ ብቻ ዓለምን የደረስን አይምሰላችሁ። አልደረስንም፣ ወጥተን አላየንም። ስለዚህ ለወንጌል ስርጭት team በጀት ይመደብ፣ ይውጡ፣ ይሂዱ፣ ይስበኩ። ረጃጅም ኪሎ ሜትሮችን ይሂዱ፣ ሐረር ይሂዱ፣ ድሬዳዋ ይሂዱ፣ ሶማሌ ይሂዱ፣ አረብ ሀገር ይሂዱ፣ ወንጌልን ይስበኩ፣ ይናገሩ። ተልእኮ ይሄ ስለሆነ ወገኖቼ ሆይ በቤተ ክርስቲያን ውስጥ የሚደረጉ ድንቆች ይቀራሉ፣ ትንቢት ይቀራል፣ ፈውስ ይቀራል፣ መገለጥ እውቀት ይቀራል። የማይቀረው ግን ኢየሱስ ጌታ ነው። አንድና አንድ የእግዚአብሔር ቃል ነው። የመዳን መንገድ ነው። ሰዎችን ከሞት እንናጠቅ፣ ከጨለማ እንናጠቅ፣ ከእርግማን እንናጠቅ። እባካችሁ ተነሱ፣ ወንጌል እንስበክ። ተነሱ፣ ወንጌል እንስበክ። ኢየሱስ ጌታ ነው። አንዳንድ ጊዜ አያለሁ በመንገድ ላይ ወንጌል የሚናገሩ ወጣቶች፣ ወንጌል የሚናገሩ ሴት ልጆችና ወንድ ልጆች አያለሁ። ውስጤ እጅግ ደስ ይሰኛል። ለካ አንድ ነገር ገብቷቸው ነው፣ ስራ አጥቶ አይደሉም።
ጊዜ ማሳለፊያ አድርጎ አይደለም። አንድ በውስጣቸው የገባ ፍቅር አለ። የተሰቀለላቸው ክርስቶስን እያዩ፣ የሞተላቸውን ክርስቶስን እያዩ፣ ዋጋ የከፈለላቸው ነፃ ያወጣቸው ክርስቶስን እያዩ ቀንና ሌሊት ወንጌልን የሚናገሩ በጣም ብዙ ናቸው። እግዚአብሔር አምላክ ዘመናችሁን ሕይወታችሁን ይባርክ ለማለት እወዳለሁ። ምስራችን የሚናገሩ እግሮች እንዴት ያማሩ ነው ይላል እግዚአብሔር ቃል ሲናገር። በእውነት እላችኋለሁ በወንጌል የተጋችሁ፣ ለትውልድ የምትጸልዩ፣ ላልዳኑ የምትጸልዩ፣ የምትቃትቱ፣ ቀንና ሌሊት ዋጋ የምትከፍሉ ወሮታችሁ ከእግዚአብሔር ዘንድ ነው። ክፍያችሁ ከእግዚአብሔር ዘንድ ነው። እናንተ እጅግም የተባረካችሁ ናቸው። እግዚአብሔር ዘራችሁን ይባርካል። እግዚአብሔር ትዳራችሁን ይባርካል። እግዚአብሔር ትውልዳችሁን ይባርካል። እግዚአብሔር የዋሽ ዘንድ ሰው አይደለም ተብሎ ተጽፏል። ወገኖቼ ምንም መከራ ቢበዛባችሁ፣ እስራት ቢበዛባችሁ፣ ማጣት በቤታችሁ ቢሞላ፣ ብትታረዙ፣ ብትራቡ እግዚአብሔር አምላክ ለእናንተ ይከፍላል። እናንተ ታላቅ ናችሁ፣ በርቱ ለማለት እወዳለሁ። ቀንና ሌሊት ወንጌል የምትሰብኩ አያለው፣ በየፌርማታው አያለው፣ በጎዳናው tract ሲያከፋፍሉ አያለው፣ ሲመሰክሩ አያለው፣ ሲጸልዩ አያለው፣ ሲገፉ አያለው፣ ብዙ ናዳ ሲደርስባቸው አያለው፣ ሲታሰሩ አያለው። እናንተ የተባረካችሁ ናችሁ፣ የአባቴ ብሩካን ናችሁ፣ በርቱ። ማላዲ ጋራባጃዳሊ ቫናማያ ሐዋርያው ጳውሎስ ሲናገር እንደዚህ ይላል፣ ወገኖቼ በቶሎ ወደ እኔ እንድትመጣ ትጋ ይላል። ወንጌልን ሰባኪነትን ስራ አድርግ ይላል። ወገኖቼ ሆይ እናንተ ወንጌል ሰባኪነትን ስራ ስላደረጋችሁ እግዚአብሔር በእናንተ ደስ ይሰኛል። እግዚአብሔር በእናንተ ደስ ይሰኛል። እግዚአብሔር በእኛ ደስ የሚሰኘው ተልእኮን ስንፈጽም ነው። ተልእኮ ወንጌል መናገር ነው። ተልእኮ ደቀ መዝሙር ማድረግ ነው። እኛ ከዚህ ምድር ምንም የለንም ወገኖቼ፣ ነገ እንሄዳለን። ድንኳን ነው። አንዳች ከዚህ ምድር ይዘን የምንሄደው የለም። ራቁታችን እንደመጣ ራቁታችን እንሄዳለን። ግን እስከዛ እኛ በብርቱ ስራ መበርታት ያስፈልገናል። በተለይ ወጣቶች እንዴት የተባረካችሁ ናችሁ! እንዴት እድለኞች ናችሁ! በዚህ ዘመን ወንጌል መስበክ፣ በመጨረሻው ዘመን የእግዚአብሔርን ቃል መናገር፣ ወጣትነትን መተው፣ ጉብዝናን መተው፣ መካድ፣ ጥቅማ ጥቅም መተው፣ ወደኋላ መርሳት፣ ለወንጌል ቆርጦ መውጣት ምንኛ መታደል ነው። ኢየሱስ ክርስቶስ ጌታ ነው። ወገኖቼ ሆይ እናገረው የእግዚአብሔርን ቃል ነው። እንደሚነካችሁ፣ እንደሚያንጻችሁ፣ እንደሚያነሳችሁ አምናለሁ። ዛሬ ወስኑ። የምትሰራው ስራ ሁሉ ቀሪ ነው። ዕለት ዕለት የምታከናውናቸው ክንውኖች ሁሉ በዚህ ምድር የሚቀሩ ናቸው። አንዱንም ይዘህ አትሄድም። አንዱንም ይዘሽ አትሄጂም። ዝናውን ይዘሽ አትሄጂም። ጌጣጌጥ ይዘሽ አትሄጂም። ገንዘብ ይዘሽ አትሄጂም። ስልጣን ይዘሽ አትሄጂም። መልክ ይዘሽ አትሄጂም። ይዘሽ የምትሄጂው ነገር የለም። ይዘን የምንሄደው አንድ ጽድቅ አለ። እሱም ኢየሱስ ክርስቶስ ነው። ዛሬ ተነሱ። ዛሬ እንነሳ። ወንጌልን እንናገር። ወንጌልን እንስበክ። ኢየሱስ ክርስቶስ ጌታ ነው፣ ለዘላለምም ያድናል። እናውጀዋለሁ ወገኖቼ ሆይ ሃሌሉያ። ሐዋርያው ጳውሎስ አንድ ነገር ገብቶት ነው ዘመኑን በሙሉ ርስቴን ሳይል አገሬን ሳይል ዘመዴን ሳይል ወጥቶ ለወንጌል ኖረው፣ ወንጌልን ሲሰብክ የነበረው፣ ወንጌልን ሲያደርስ የነበረው፣ ቤተክርስቲያንን plant ሲያደርግ ከእግዚአብሔር የተቀበለውን ተልእኮ ሲፈጽም የነበረው ለወንጌል ኖሮ ለወንጌል ነው የሞተው። ለምን በምናምንቴ ነገር ትያዛላችሁ ታዲያ ወገኖቼ ሆይ? ምናምንቴ ነገር አያዘን። ፍቅሩ ትዝ ይበላችሁ እንጂ ጌታን ስንቀበል እንዴት ነበር የሚያደርገን? ሌሊት ሌሊት እንነካ ነበረ፣ እናለቅስ ነበረ፣ እንንከባለል ነበረ። ፍቅሩ በእኛ ውስጥ ይፈስ ነበረ፣ መዝሙር ይሰጠን ነበረ። ማላዲባ ሬቤጄዴሌ ቬና ማማሲ ካላቫና ማያ ሌሊት ተነስተን እንቃትት ነበረ። ለሰሜን ለደቡብ እንጸልይ ነበረ፣ ለምዕራብ እንጸልይ ነበረ፣ ለማዕከል እንጸልይ ነበረ። ዛሬ ግን ያ ሁሉ ፍቅር የለም። ጌታ ሆይ ለዘላለም ተጠቀምብኝ እንል ነበር። ጌታ ሆይ ግዛኝ፣ ሕይወቴን ግዛ፣ ዘመኔን ግዛ፣ እውቀቴን ግዛ፣ ማንነቴን ግዛ፣ አንተ ብቻ ተጠቀምብኝ። እኔ ያንተ ባሪያ ነኝ፣ እኔ ያንተ ሰራተኛ ነኝ፣ ሁል ጊዜ ላንተ እገዛለሁ፣ ሁል ጊዜ ላንተ ታዘዛለሁ እንል ነበረ። ዛሬ ግን ያ ፍቅር በውስጣችን የለም። ዛሬ ግን ወድቀናል። ዛሬ ግን አዘንብለናል፣ ረስተናል፣ ትተነዋል። በጌታ በኢየሱስ መነሳት እንዲሆን እኔ ጸልያለሁ። በዓለም ዙሪያ ያላችሁ ይህንን ቪዲዮ የምትከታተሉ፣ ወንጌልን እየሰበካችሁ የነበራችሁ፣ እየዘመራችሁ የነበራችሁ፣ እግዚአብሔርን ቃል በሙላት እያካፈላችሁ የነበራችሁ፣ አሁን ግን ለደከማችሁ፣ አሁን ግን አቅም ላጣችሁ፣ የወንጌል ተልእኮ ሁለት ነው ወንድሜ፣ የወንጌል ተልእኮ ሁለት ነው እህቴ ሆይ ስሚ። ወንጌልን መስበክ ነው፣ ደቀ መዝሙር ማድረግ ነው። በጌታ በኢየሱስ ስም በዚህ ጸጋ እንድትጎበኙ እኔ ጸልያለሁ። አንድ ጸጋ በእናንተ ላይ እንዲመጣ እኔ ጸልያለሁ። አንድ ክብር በእናንተ ላይ እንዲመጣ እኔ ጸልያለሁ። በናዝሬቱ በጌታ በኢየሱስ ስም ከምድር ግራቪቲ በላይ የሆነ የእግዚአብሔር ኃይል፣ የእግዚአብሔር ክብር፣ የእግዚአብሔር መገኘት በኢየሱስ ስም በእናንተ ላይ ይምጣ። ወንጌል የሚያሰብክ፣ ቃሉን የሚያናግር የእግዚአብሔር ኃይል በእናንተ ላይ ይምጣ። የእግዚአብሔር ባንቺ ላይ ይምጣ። የእግዚአብሔር መገኘት በአንተ ላይ ይምጣ። ማላባጂ ደራባ ዴሌቬና ማያ በኢየሱስ ስም በአንተ ላይ ይምጣ። መቃተት ባንቺ ላይ ይምጣ። ስለ እግዚአብሔር ፍቅር መናገር ባንቺ ላይ ይምጣ፣ ይምጣ በጌታ በኢየሱስ ክርስቶስ። ፍቅሩ ሲበዛልን ነው ቃል መናገር የምንችለው። ማንኛውም ሰው ተነስቶ ኢየሱስ ጌታ ነው ማለት አይችልም። ኢየሱስ መንገድ ነው፣ እውነት ነው ማለት አይችልም። የእግዚአብሔር ኃይል በውስጡ ካሌለ፣ የእግዚአብሔር ፍቅር በውስጡ ካሌለ፣ ይህንን የሚያደርገው መንፈስ ቅዱስ ነው። በኢየሱስ መንፈስ ቅዱስ በዚህ ሰዓት ይውረድባችሁ። በኢየሱስ መንፈስ ቅዱስ ባላችሁበት ያገኛችሁ። መንፈስ ቅዱስ የእውቀት ባለቤት፣ የኃይል ባለቤት፣ የፈውስ ባለቤት፣ የምራክል ባለቤት፣ የበረከት ባለቤት፣ የጥበብ ባለቤት መንፈስ ቅዱስ በእናንተ ላይ ይምጣ። መንፈስ ቅዱስ በእናንተ ላይ ይምጣ። አድራሻን የሚቀይር መንፈስ ቅዱስ ነው። ማንነትን የሚቀይር መንፈስ ቅዱስ ነው። ንግግርን የሚቀይር መንፈስ ቅዱስ ነው። ውሎን የሚቀይር መንፈስ ቅዱስ ነው። አገልግሎትን የሚቀይር መንፈስ ቅዱስ ነው። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። አባቶች ዋጋ እንዲከፍሉ ያደረገው መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ሌላ ነገር አይደለም ወገኖቼ። ሃሌሉያ! መንፈስ ቅዱስ ነው ከቤትሽ እንድትወጪ የሚያደርግ፣ ክርስቶስ ከሁሉ እንድታስበልጭ የሚያደርግ መንፈስ ቅዱስ ነው። ይህንን ተልእኮ የምንፈጽምበት አንድና አንድ ነው፣ መንፈስ ቅዱስ ነው ወገኖቼ። ሐዋርያት ሥራ ምዕራፍ 1 ቁጥር 7 ጀምራችሁ ስታነቡ ለእስራኤል መንግስትን መቼ ነው የምትመልሰው ብሎ ደቀ መዛሙርቶቹ ጠየቁት። ይህንን የጠየቁት ኢየሱስ ክርስቶስ ሞቶ ሞትን ድል አድርጎ ከተነሳ በኋላ ነው። 40 ቀንና 40 ሌሊት ከእነሱ ጋር ከቆየ በኋላ ነው። ካስተማራቸው በኋላ ነው። እነዚህ ሰዎች አሁንም ጥያቄያቸው የምድር ጥያቄ ነው፣ የመንግስት ጥያቄ ነው፣ የግዛት ጥያቄ ነው፣ የዲሞክራሲ ጥያቄ ነው፣ የመብት ጥያቄ ነው። ኢየሱስ ክርስቶስ ግን እንዲህ አላቸው፣ እሱን አብ በገዛ ፈቃዱ የሚያደርግ ጉዳይ ነው። እኔ ግን አንድ ነገር እላችኋለሁ፣ አንድ ነገር እነግራችኋለሁ፣ አንድ ነገር አሳስባችኋለሁ። ሃሌሉያ። ቁጥር 8 ላይ እንደዚህ ይላል፣ መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ይላል በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። ኃይልን ሳትቀበሉ አትውጡ። ኃይልን በተቀበላችሁ ጊዜ ግን ይሄ በእናንተ ላይ ይሆናል። መንፈስ ቅዱስ እስካልመጣ ድረስ ጥያቄያችን የስጋ ነው፣ ኑሯችን የስጋ ነው፣ ንግግራችን የስጋ ነው፣ ውሏችን የስጋ ነው፣ ምኞታችን የስጋ ነው። መንፈስ ቅዱስ ግን ሲመጣ ይህንን ሁሉ ጠቅልሎ ከኛ ላይ ያወልቀዋል። የራሱን ተልእኮ በእኛ ላይ ያስቀምጣል። የራሱን ተልእኮ በእኛ ላይ ይዘራል። ለዚህ ሰው የሚሰብከው፣ ሰው የሚወጣው፣ ሰው ምርኮን የሚማርከው በመንፈስ ቅዱስ ኃይል ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው።
በዚህ ቪዲዮ በዚህ ቃል እጅግ እንደተባረካችሁ አምናለሁ። በዓለም ዙሪያ ያላችሁ በውጭ ሀገርና በውስጥ ሀገር የወንጌል ሰራተኞች በርቱ። ኢየሱስ ክርስቶስ በደጅ ነው፣ ይመጣል፣ ያከብራችኋል፣ ያነግሳችኋል። ኢየሱስ ክርስቶስ መጥቶ ዋጋችን ይከፍለናል። ሰዎችን እያያችሁ አታድርጉ። የተሰቀለላችሁ ጌታን እያያችሁ ስበኩ። ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር አምላክ ዘመናችሁን ይባርክ፣ ሕይወታችሁን ይባርክ፣ ቤታችሁን ይባርክ። ተባረኩ፣ በርቱ፣ በርቱ፣ በርቱ። የዛሬውን ፕሮግራም በዚህ ላይ ጨርሳለሁ። በሚቀጥለው ጊዜ በሌላ ቪዲዮ እንገናኛለን። ይሄ ጆሹዋ ሚዲያ ነው። ጆሹዋ ሚዲያን subscribe አድርጉ፣ like፣ share አድርጉ። በቅርቡ የተከፈተ YouTube channel ነው። በዚህ ላይ ደግሞ ሁሉም እንዲደርሳችሁ all የሚለውን ምልክት መጫን አይርሱ። እግዚአብሔር አምላክ ዘመናችሁን ሕይወታችሁን ይባርክ። ሰላም ቆዩ። ወዳችኋለሁ። እግዚአብሔር አምላክ ቤታችሁን ሕይወታችሁን ይባርክ። ሰላም ቆዩ።